በቱጃሮች ዓለም ውስጥ አንድ ስም ጎልቶ ይሰማል፣ ኤለን መስክ። ህልሙን ለማሳካት የደፈረና ህልሞቹን እውን ያደረገ ጀግና። ግን እንዴት የዓለማችን ቀዳሚው ባለሀብት መሆን ቻለ? በሙሉ ስሙ ኤለን ሪቭ መስክ ይባላል። በ1971 በደቡብ አፍሪካ ፕሪቶሪያ ተወለደ። እናቱ ማያ ተብላ ትጠራለች። ታዋቂ የምግብ ባለሙያና ሞዴል ስትሆን አባቱ ኤሮል የኢንጂነሪንግ ባለሙያ ነበር። ኤለን እንደሚናገረው ከልጅነቱ ጀምሮ የማይቆም የማወቅ ጉጉት ነበረው። ገና በ10 ዓመቱ ነበር ከኮምፒውተር ጋር የተዋወቀው። በዚህ ዕድሜው ብዙ የሶፍትዌርና የ coding ትምህርቶችን ተምሯል። መስክ በመጀመሪያ ደቡብ አፍሪካን ለቆ ወደ ሰሜን አሜሪካ በመምጣት ካናዳ ውስጥ በሚገኝ ኩዊንስ ዩኒቨርሲቲ ገብቷል። ከተወሰኑ ጊዜያት በኋላ ወደ ፔንስልቬኒያ ዩኒቨርሲቲ ተዛውሯል። በፊዚክስ እና በኢኮኖሚክስ የመጀመሪያ ዲግሪውን የሰራው በዚሁ በፔንስልቬኒያ ውስጥ ነበር። እንደ አውሮፓውያን አቆጣጠር በ1995 ኤለን የመጀመሪያ ኩባንያውን መሰረተ። የስኬት ጉዞ ከዚህ ይጀምራል። ከ4 ዓመታት በኋላ በ1999 የመስመር ክፍያ የሚፈጸምበትን ኩባንያ አቋቋመ። ከአንድ ዓመት በኋላ የፔፓል ፈጣሪ ከሆነው ኮንፊኒቲ ከተሰኘ ድርጅት ጋር ውል ተፈራርሟል። በ2002 የኤለን መስክ የተጣራ የሀብት መጠን 1.5 ቢሊዮን የአሜሪካን ዶላር ሆኗል። አብዛኛዎቹ የዓለማችን የሥራ ፈጣሪዎች ከታወቁ የዓለማችን ኢንዱስትሪዎች ጋር ውል ሲፈራረሙ፣ በአንጻሩ ኤለን መስክ አይኑን ያሳረፈው በከዋክብት ላይ ነበር። ኤለን እንደ አውሮፓውያን አቆጣጠር በ2002 ስፔስኤክስ የተሰኘውን ኩባንያውን መሰረተ። ኩባንያው ወደ ጠፈር የሚደረገውን ጉዞ በተመጣጣኝ ዋጋ ለማቅረብና ወደ ፕላኔቶች ያለውን ጉዞ ማሳደግ ነበር። ስፔስኤክስ የተሰኘው ድርጅቱ በመጀመሪያ ስኬትን ይዞለት አልመጣም ነበር። የመጀመሪያዎቹ ሶስት የሮኬት ሙከራዎች በመክሸፋቸው ኩባንያው ሊከስር ችሏል። ዛሬ ስፔስኤክስ በ aerospace ፈጠራ ውስጥ ቀዳሚው ኩባንያ ነው። ድጋሚ ጥቅም ላይ ሊውሉ የሚችሉ ሮኬቶችና እንደ ፋልከን ሄቪ የመሳሰሉ ታዋቂ ሮኬቶችን በማስወንጨፍ ትልቅ ስኬቶችን አስመዝግቧል። ከዚህ ቀጥሎ መስክ የሰው ልጅ በማርስ ላይ እንዲኖር ማድረግ የመጨረሻ ስኬቱ እንደሆነ ተናግሯል። እንደ አውሮፓውያን አቆጣጠር በ2004 የኤሌክትሪክ ተሽከርካሪዎችን ከሚያመርተው ቴስላ ሞተርስ ከተሰኘው ኩባንያ ጋር ተቀላቀለ። በዚሁ ዘርፍ ፈጣን የኤሌክትሪክ መኪኖችን በዓለም ዙሪያ ተፈላጊ የሆኑ እንደ ሮድስተር፣ ሞዴል ኤስ እና ሞዴል 3 ያሉ አዳዲስ ሞዴሎችን አስተዋውቋል። ዛሬ ቴስላ የመኪና ብቻ ሳይሆን ከፀሐይ የሚገኙ ኃይሎችን ለመጠቀም በ solar energy ላይ ያተኮረ ድርጅት ሆኗል። ኤለን መስክ በሳምንት ከ80 እስከ 100 ሰዓታት በመስራት እረፍት የለሽ ባለጸጋ ተብሏል። በአሁኑ ሰዓት በዓለም ላይ አነጋጋሪ የሆኑ ሮቦቶችን እየሰራ ይገኛል። ምናልባት እነዚህ ሮቦቶች የሰው ልጅ እስከ ማጥፋት የሚደርሱ ናቸው። መስክ የፈጠራና የራዕይ፣ የጽናትና የድፍረት ኃይል ማሳያ ነው። ስለተመለከቱ እናመሰግናለን። Subscribe በማድረግ ተከታተሉን።